ሰላም friends, how are you today? ሰላማችሁ ብዝት ይበል። የኔ ሰላም በዝቶልኛል። ነባር የሆናችሁ welcome back፣ አዲስ የሆናችሁ welcome። ድርሳነ ኃይሉ እባላለሁ። በድጋሚ በተመሳሳይ መልኩ በሌላ ቪዲዮ ተገናኝተናል። ዛሬ ወደ እናንተ ይዘንላችሁ የቀረብነው መፍትሄና ብልሃት ነው። በመጀመሪያ ግን እንደተለመደው ጥፍሬን ማሳጅ እየሰጠው ስለሆነ የማጫውታችሁ eye contact ላይኖረኝ ስለሚችል ከወዲሁ ይቅርታ ጠይቃለሁ። ታዲያ ይሄ ቪዲዮ for educational purpose only ስለሆነ down below comment ሲያደርጉ በአስተዋይነትና በጨዋነት እንዲሆን በአክብሮት እጠይቃለሁ። ይህን ቪዲዮ እንድሰራ ያነሳሱኝ መነሻዬ ሩሃማና ሀብታሙ ናቸው እና ስለነ ሩሃማና ሀብታሙ ሸገር ኢንፎ ላይ ገብቼ ያየውና በዛው ሸገር ኢንፎን ሳይ ስለ እኚህ እናታችን ቪዲዮ ተመለከትኩኝ ማለት ነው። በእርግጥ ስለነ ሩሃማና ስለ ሀብታሙ ወደ በኋላ ወደ መጨረሻ ትንሽ የምለው ነገር አለኝ። ግን የእሳቸውን ቪዲዮ ተመለከትኩና በዚህ አይነት experience ውስጥ አልፌ አቅ ስለነበረ ማናችሁም ሰዎች በዚህ አይነት experience ውስጥ ያላችሁ ሰዎች የ skin የቆዳ ችግር ካለባችሁ እኔ ስላለፍኩበት experience ኤን share ላረጋችሁ እችላለሁ። ከታች ማወቅ የምትፈልጉት ነገር ካለ አስቀምጡልኝና አካፍላችኋለሁ ማለት ነው። በሁለተኛ ደረጃ ግን ይዤላችሁ የመጣሁት መጀመሪያ ልመናን እያበረታታው ወይም ደግሞ ልመናን እያስተዋወቅኩኝ አይደለም። ማንም ሰው ይቸግረዋል። ድሃ ሆኖ መፈጠር ኃጢአት አይደለም። ሁላችንም ድሃ ሆነን ነው የምንፈጠረው። ግን በየትኛውም አይነት ችግር ውስጥ ያላችሁ፣ ሰው የታመመባችሁ፣ በሩቅ ቦታ ተራርቃችሁ long distance ሆናችሁ family emergency የገጠማችሁ፣ ለትምህርት፣ ለመኖሪያ ቦታ፣ ልብስ፣ ምግብ፣ ብዙ ቦታ ብዙ አይነት ችግር አለ እና በዛ ችግር ውስጥ ሆናችሁ ላላችሁ ሰዎች፣ እንደገና ደግሞ የአንዳንድ ጊዜ ከሀብታሞች የምናገኘውን ገንዘብ ሰርተን ራሳችንን የምንለውጥበት ከሆነም ጠይቆ መውሰዱ ይሄን ያህል መጥፎ ነው ብዬም ስለማላስብ ነው ይሄን ቪዲዮ ዛሬ ይዤላችሁ የመጣሁት። ሰባት የዓለማችን ሀብታሞች፣ ባለጸጋና ደግ፣ የዋህ፣ ሩህሩህ፣ ቸር ሰዎች ገንዘባቸውን donate የሚያደርጉበት website ኦች አሉ። እሱን website እኛ እዚህ ፈልገን ያገኘናቸውን ሰባቶቹን ይዘንላችሁ ወደ እናንተ ቀርበናል። የመጀመሪያው የዓለማችን ሀብታሞች፣ ባለጸጋና ደግ፣ የዋህ፣ ሩህሩህ ሰዎች የሚሰጡበት website Fundly ይባላል። Fundly.com። Fundly.com ለሕክምና፣ ለአመታዊ ባህል፣ ለማህበር፣ በማህበር ተደራጅታችሁ ለአመታዊ ባህል፣ ለሀገራዊ ባህል፣ ለፈለጋችሁት አይነት ነገር ተደራጅታችሁ የምትጠይቁበት ነው። እነሱ ጋር ለመጀመር website ኣቸው ላይ ትሄዱና account ትከፍታላችሁ። ከዛ account ትከፍቱና የራሳችሁን personal account ትከፍቱና personal account ኣችሁ ላይ የምትፈልጉትን አይነት ስራ ማለት ነው ወይም ደግሞ የምትፈልጉትን አይነት ገንዘብ፣ እርዳታ ገንዘብ ታስገባላችሁ ማለት ነው። በግልጽና በቀጥተኛነት ምንም ነገር ሳታጭበረብሩ ማለት ነው። ሳታጭበረብሩና ሳታወዛግቡ። በሁለተኛው ደረጃ ደግሞ ሀብታም፣ ባለጸጋና ቸር፣ የዋህ፣ ሩህሩህ ሰዎች ገንዘባቸውን donate የሚያደርጉበት website gogetfunding.com በግልና በማህበረሰብ፣ በግልና በማህበር ተሰባስባችሁ እርዳታ የምትጠይቁበት platform ነው። ይህ platform የተለያዩ የእርዳታ ማሰባሰቢያ መንገዶች አሉት። ገብታችሁ ውስጥ ብታዩት እንደዚህ ብትን አድርጋችሁ የ medical አለው፣ የትምህርት ቤት አለው፣ የተለያየ አይነት ነገር አለው። እነሱ ጋር ለመጀመር website ኣቸውን visit አድርጋችሁ login ታደርጉና sign አድርጋችሁ የምትፈልጉትን አይነት ነገር መሙላት ነው።
Submit ታደርጋላችሁ። ከዛ በኋላ ደግሞ የራሳችሁን website ላይ፣ የራሳችሁ social media ም ላይ share ታደርጉታላችሁ ማለት ነው። ሶስተኛው website beggingmoney.com ይባላል። beggingmoney.com ያው ገንዘብ የመለመኛ platform ነው። በተለይ በማህበረሰብ በማህበር ተደራጅታችሁ ሳይሆን በግል ሆናችሁ የምትጠይቁበት፣ ማንኛውም ሰው ላለበት ችግር ለ medical ይሆናል፣ ለሕክምና፣ ለትምህርት፣ ለምትኖሩበት፣ ለአፓርትመንት፣ ለልብስ፣ ለምግብ፣ single father ልትሆኑ ትችላላችሁ፣ single mother ልትሆኑ ትችላላችሁ። የትኛውንም አይነት ችግር ያለባችሁ ችግር እርዳታ የምትጠይቁበት platform ነው። እነዚህም ላይ website ኣቸው ላይ ትገባላችሁ። ከዛ በኋላ የራሳችሁን page create ታደርጉና ያላችሁን ችግር honestly በስነ ስርዓት በግልጽና በቀጥተኛነት submit ታደርጋላችሁ። ታዲያ ይሄ platform ከሌላው platform ለየት የሚያደርገው እነሱ ጋር submit ስታደርጉ in general public ሁሉንም ሰው እርዳታ የምትጠይቁበት ነው ማለት ነው። ሁሉም ጋር ስታመለክቱ ግን አንደኛው ጋር ካመለከታችሁ አንዳንድ ጊዜ ሌላኛው ጋር ስለማይሰራ ገብታችሁ እንደዚህ አይነት ነገሮችን check ማድረጋችሁን አትርሱ። ፖሊሲያቸውን ማንበባችሁን አትርሱ። አራተኛው የዓለማችን ሀብታሞች፣ ደግና የዋህ ሩህሩህ ቸር ሰዎች ገንዘባቸውንና እርዳታ የሚሰጡበት platform ደግሞ beglist.com ይባላል። beglist.com እያንዳንዱ ሰው ያለበትን ችግር ተናግሮ፣ ዋና ዋና መሰረታዊ ችግሮች ያሉበትን ችግር ተናግሮ እርዳታ የሚጠይቅበት platform ነው። ያ ማለት ምንድን ነው? ቤት፣ ልብስና ምግብ፣ education ትምህርት ወሳኞች ናቸው። እነዚህን አራቱን ወሳኝ ነገሮች ዋናዎች ስለሆኑ መጀመሪያ ከነዚህ ነገሮች በኋላ የምታጡትንም ነገር መጠየቅ ትችላላችሁ። ግን በእነዚህ process ውስጥ ማለፍ አለባችሁ። እነሱ ጋር ለመጀመር sign አድርጋችሁ ያለባችሁን ችግር submit ማድረግ ነው። Honestly በግልጽና በቀጥተኛነት ልክ እንደሌላው platform። አምስተኛው platform ሀብታሞችና ደግ የዋህ ሩህሩህ ሰዎች ገንዘባቸውን የሚሰጡበት Fundable.com ይባላል። Fundable.com ብዙ ጊዜ ለ hustler ኦች ነው። Small business መጀመር የሚፈልጉ፣ አንዳንድ idea ዎች ያላቸው፣ አዳዲስ idea ዎች ያላቸው፣ ለምሳሌ ይሄ ሻማ ማለት ነው። ይሄ ሻማ እንደዚህ ስጫነው ከሚበራ ልክ የሆነ sense አየር የሚያወጣ ቢሆን፣ by the way እኔ ነኝ የሰራሁት እና እየተለማመድኩ ነው። ሻማ ለራሴ ነኝ የምሰራው እና እንደዚህ ስትጫኑት ከመብራቱ ይልቅ sense የሚያወጣ፣ ጭስ የሚያወጣ ቢሆን ይሄን ሻማ ምን ያህል cost እንደሚያደርገኝ እዚህ platform ላይ አስቀምጠውና ታዲያ ለነሱ 7%፣ 8% እንዲወስዱ እፈቅድላቸዋለሁ ማለት ነው። የሆነ ያህል percent ይሉኛል። ያንን percent ለነሱ እሰጣቸዋለሁ። Fundable ላይ ለመጀመር platform ኣችሁን ታስቀምጣላችሁ። Business idea ኣችሁን የምትፈልጉትን ያህል percentage cut እንዲያደርጉ ማለት ነው። የምትፈልጉትን ያህል ታስገባላችሁ። ከዛ በኋላ application ኣችሁን submit ታደርጋላችሁ። ያህንን ያየ ደግ፣ የዋህ፣ ሩህሩህ፣ ቸር እና ጥሩ ሰዎች donate ያደርጓችሁና ስራችሁን ይሰራላችኋል ማለት ነው። የስድስተኛው ሀብታምና ደግ ሩህሩህ የዋህ ሰዎች ገንዘባቸውን donate የሚያደርጉበት Speed and Spark ይባላል። Speed and Spark ብዙ ጊዜ ለሙቪ ራይተሮች፣ ለስክሪፕት ራይተሮች፣ ለዳይሬክተሮች ከ movie ጋር፣ ከ music እና ከ game ኦች ጋር የተያያዙ ነው። እንደዚህ አይነት idea ዎች ካላችሁ በተለይ በተለይ ለ movie ነው የሚሰራው፣ ለአርቲስቶች፣ ለዳይሬክተሮች፣ ለሙቪ ራይተሮች፣ ስክሪፕት ዳይሬክተሮች፣ script writer ኦች እና ለመሳሰሉት ነው የሚሰራው። እና እንደሱ አይነት ችሎታ ካላችሁ እነሱ ጋር ስራችሁን submit በማድረግ እነሱ ጋር ለመጀመር sign አድርጋችሁ proposal ኣችሁን እና ያላችሁን idea ጽፋችሁ submit ማድረግ ነው። ከዛ በኋላ ይህንን ያየ ሀብታምና ደግ ሰው፣ ከእናንተ ጋር መስራት የፈለገ ሰው እና በስራችሁ ያመነበት ሰው promote ሊያረጋችሁ፣ ስራችሁን ሊያነሳላችሁ ይችላል ማለት ነው። የሰባተኛውና የመጨረሻው እኔም ስሰማው የገረመኝ፣ በእርግጥ የስድስተኛውንና የአምስተኛውን ብዙ ሰው የተጠቀመበት ሰው አውቃለሁ። የዚህኛውን የሰባተኛውን ግን ስሰማው እኔም ገርሞኛል። Travel የምታደርጉበትን የሚከፍልላችሁ website አለ እና fundmytravel.com ነው የሚባለው። fundmytravel.com ለ pleasure ም ይሁን ለደስታም ይሁን ለሀዘንም ይሁን መሄድ ከፈለጋችሁ የሆነ ቦታ reason ኣችሁን ሞልታችሁ ብዙን ገብታችሁ እንደምትመለከቱት አንዳንዱ ሰው ለመጀመሪያ ጊዜ እዚህ ሀገር ልሄድ ብዬ ምናምን የሚል ነው። ገብታችሁ እንደምትመለከቱት በየትኛውም አይነት ይሄንን ያየ ሀብታም ፈንድ ያደርጋችኋል ማለት ነው። ትኬታችሁን cover ያደርግላችኋል። Cost የሚያደርግባችሁን limit ኣችሁን መጻፍ አለባችሁ እያንዳንዱ ቦታ ላይ donation ኑን ስትጠይቁ። ለዛሬ ይዤላችሁ የመጣሁት ሰባት የዓለማችን ሀብታሞች የሚሰጡትን ገንዘብ የት እንደሚሰጡና የት እንደምታገኙ ይሄንን ይመስል ነበር። ግን የእናንተ responsibility ወይም ደግሞ የኛ responsibility መጠየቅ ነው። መስጠቱን ባለቤቱ ነው፣ ሰጪው ነው እንጂ የሚያውቀው እኛ አይደለንም መስጠቱን የምናውቀው። እና ያህን የምላችሁ ለምንድን ነው? እኔ ራሴ በግሌ ምን አጋጠመኝ? አርብ ለታ ነው። Yeah, አርብ ለታ ማታ usually ባለቤቴ ወደ 10 ሰዓት 11 ሰዓት ነው ወደ ቤት የሚገባው እና አርብ ለታ በጊዜ መጣ። ወደ 4 ሰዓት መጥቶ ቤት አርፎ ከእንደገና midnight ላይ ስራ ተመልሶ ገባ። ከዛ ብቻ ጠዋት ላይ ማታ ላይ እዛ አምሽቼ ስመጣ ነገ ጠዋት drop የምናደርገው መኪና ስላለ ለ customer ኦቻችን ከ8 ሰዓት PM እስከ 10 ሰዓት AM ድረስ በተለይ ለትልልቅ customer ኦቻችን መኪናቸውን እኛ ነን drop የምናደርገው እና drop የምናደርገው መኪና ስላለ ጠዋት ነይልኝ እና አንቺ ገብተሽ ተኝ ይለኛል ማለት ነው። ቅዳሜ አርብ ለታ ማታ። ከዛ እኔ እሱ ጋር በደንብ አምሽቼ ማታ ወደ ቤት ገብቼ ተኛውና ጠዋት ላይ ሲነጋ ረስቼዋለሁ። ሻወር ወስጄ ተዘገጃጀውና ተነስቼ እናቴ ጋር ሄድኩኝ። ከዛ በኋላ እናቴ ጋር ስሄድ ምን ይፈጠራል? ልክ ያው ከእንቅልፌ ተነስቼ good morning ብዬ text አድርጌዋለሁ። ስራ እንዴት ነው ብዬዋለሁ። ግን ለ30 ደቂቃ አልመለሰልኝም። ከዛ እኔ ተነስቼ እናቴ ጋር ሄድኩኝ። ልክ እናቴ ጋር ስደርስ ነው text ያደረገኝ፣ ነይ አሁን መኪናውን እንመልስ ብሎ ማለት ነው። መኪናውን አድርግ። ከዛ በኋላ በቃ በጣም ደነገጥኩኝ። የ customer መኪና ነው። 10 ሰዓት አካባቢ ቀጠሮ ስለነበራት customer ኣችን ወዲያው ሀሳቤ ላይ የመጣው ወንድሞቼ እኔ አካባቢ ነው የሚኖሩት። ከዛ ወዲያው አንደኛው ወንድሜ ጋር ደወልኩና please የት አካባቢ ነህ? እኛ አካባቢ ነህ ካልኩት ማለት ነው። አዎ አለኝ። ከዛ ሲለኝ እባክህን baby ጋር ትሄድለታለህ ብዬ ስለው አይ ይሄ የኔ ጉዳይ አይደለም ያንቺ ጉዳይ ነው አለኝ እና ገረመኝ። እኔ ወንድሜ ነው ብዬ ይደርስልኛል ብዬ ስለተቸገርኩ ነው የጠየቅኩት። ግን እሱ በቃ ምን ሆኖ ነው አላለኝም። ወዲያው ማለት ነው አይ ይሄ ያንቺ ጉዳይ ነው ብሎ ነው down ያደረገኝ። እና ምን ልላችሁ ነው፣ አሁን እኔ ብዙ ነገር ነው የታዘብኩት። ብዙ አይነት ጥያቄ አቅርቦብኛል።
እኔ ወንድሜ ነው ብዬ ነው የጠየኩት። እና በእርግጥ ከዛ በኋላ ግን 10 ደቂቃ ቆየና አስቦበት ደወለልኝና በቃ ምን ፈልገሽ ነው ብሎ ሲጠይቀኝ፣ ምን ሆኖ ነው እሄድለታለሁ፣ በቃ ምን ሆኖ ነው ብሎ ሲጠይቀኝ ነገርኩት የተፈጠረውን ማለት ነው። አይ እንደዚህ የ customer መኪና መመለስ ነበረብኝ ግን ረስቸው ማሚ ጋር መጣው ስለው በቃ እኔ እሄድልሻለሁ አለኝ። እና በአጋጣሚ ደግሞ ባለቤቴ ጋር ደወልኩኝ እና ባለቤቴ ጋር ደወልኩና በቃ ወንድሜ ይመጣልሃለሁ ብሎኛል ይምጣልህ ወይ ብዬ ስጠይቀው አይ አሁንማ it's too late አለኝ። 10 ደቂቃ እንግዲህ ይታያችሁ። እና ለእኔ አሁን ይሄኛው እኔ ማጣቴ መጠየቄ ምናምን ራሱ በቃ ተቸገርኩኝ። ከዛ በኋላ ግን ስጠይቅ ግን የጠየቅኩት ሰው አልረዳኝም። እናንተም የሚጠይቃችሁ ሰው ግዴታ ይረዳችኋል ማለት ሳይሆን እናንተ ትጠይቃላችሁ፣ የሚረዳችሁ ሰዎች ደግሞ እግዚአብሔር ማዘኑን ይጨምርበትና ይርዳችሁ። እና እኔ ወንድሜ እምቢ ይለኛል፣ down ያደርገኛል፣ ይሄ ያንቺ ጉዳይ ነው ሲለኝ of course የኔ ጉዳይማ ስለሆነ ነው ወንድሜ የኔ ነው ብዬ ነበረ፣ ችግሬን ይካፈለኛል ብዬ ነበር የጠየቅኩት። እሱ ግን 10 ደቂቃ ከቆየበት በኋላ ነበር የደወለልኝ። ብዙ ነገር አስተማረኝ። በእርግጥ እዚህ ምድር ላይ ማናችንም ብንሆን ጠይቀን መከልከልን፣ አንኳኩተን ሳይከፈትልን ሲቀር ፈልገን ደግሞ አለማግኘትን እዚህ ምድር ላይ ማናችንም ብንሆን እንደዚህ አይነት ነገር ሲፈጠርብን መደናገጥ አያስፈልገንም። ምንም surprise የሚያደርገን ነገር የለም። እዚህ ምድር ላይ ብዙ ነገር እንግዲህ እንደምታዩት ነው። እና ስትጠይቁ ያው definitely አገኛለሁ ብላችሁ ሳይሆን የምትጠይቁት መጠየቅ ስላለባችሁ ነው። የምታገኙት እንደ ሰጪው ነው። የሰጪውን ልብ ያራራልን ብላችሁ አመልክቱ። በተረፈ ግን ስለ ሩሃማና ስለ ሄቨን ማለት ነው፣ no፣ ስለ ሩሃማና ስለ ሀብታሙ ምንድን ነው ብዙ የምለው ነገር የለኝም። ምክንያቱም በአንድ ወቅት ላይ እኔ ሰጪ ነበርኩኝ፣ እህቴ ደግሞ ተቀባይ ነበረች። አንዳንድ ጊዜ ሰጥታችኋቸው እንኳን ማለት ነው donate እንኳን አድርጋችሁ transplant እንኳን ከተደረገ በኋላ ላይሰራ ይችላል ማለት በቃ fail ሊያደርግ ይችላል። በመስራቱ እንኳን እግዚአብሔርን ማመስገን ያለብን ይመስለኛል። እንደገና ደግሞ ስናስበውም ማለት ነው ሩሃማ ከ living body ከሆነ ኦርጋናቸው የተወሰደው ከ12 እስከ 20 ዓመት ድረስ ነው የሚኖሩት normally healthily በደንብ ጤነኛ ሆነው ደስተኛ ሆነው ማለት ነው። ያለበለዚያ ደግሞ ከ7 እስከ 12 ነው ምናምን ነው የሚኖሩት ከ living ካልሆነ ማለት ነው ኦርጋናቸው። እና ስታስቡት ሩሃማ ብዙም እግዚአብሔር የሚቆየውን እግዚአብሔር ነው የሚያውቀው። ግን እሷ ያለፈችበትን እና የነበረችበትን ማናችንም experience አላደረግነው ማናችንም። እና ትንሽ ስለሆነ ልትኖር የምትችለውም በሳይንስ በእግዚአብሔር ፍቃድ ያንን ካላለፈች በሳይንሱ የሚለው ከዚህ ዓመት እስከዚህ ዓመት ብሎ ስለሆነ ያስቀምጠው ትንሽ ለቀቅ አድርገን ደስተኛ ብናረጋት ብዬ እላለሁ፣ በእኔ በኩል ማለት ነው። እና ፈራጅ መሆን አልፈልግም በሁለቱም በኩል። ለሩሃማም በጣም ደስተኛ ነኝ ጤነኛ ስለሆነች transplant ኡ ስለሰራ። ለሀብታሙ ደግሞ እጅግ በጣም የሚያስቀና ደግነትና በቃ ቸር የሆነ ልጅ ነው። ፍቅር የሚታይበት ልጅ ነው። ከኢየሱስ ክርስቶስ በዚህ ሰዓት ከኢየሱስ ክርስቶስ ምንም አይተናነስም። ያደረገው ነገር ካለው ላይ ነው ያካፈለው። ሁላችንም የምናደርገው ነገር ነበር by the way ማለት ነው። ስንት ሰው ነው በምንም አይን ሳይኖረው፣ እኛ ግን ሁላችንም ሁለት ሁለት አይን ይዘን የምንሄደው ማለት ነው። እና አንዳንዶቻችን ሁለት አይን፣ ሁለት እጅ፣ ሁለት እግር ምናምን የያዝነው ለጉራ እስኪመስለን ድረስ ማለት ነው፣ ሳንሰራበት ሁሉ ቁጭ እያለን። ሀብታሙን እግዚአብሔር ይባርከው። በተረፈ ሩሃማንም እግዚአብሔር ያጠንክርሽ። በቃ ሌላ ምንም ነገር ማለት አልፈልግም። በሌላ ቪዲዮ ተመልሼ እመጣለሁ። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበር። ሰዓታችሁን ወስዳችሁ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ ከልብ አመሰግናለሁ። Subscribe እያደረጋችሁ like እያደረጋችሁ ለምታበረታቱኝ ሰዎችም በጣም እጅግ በጣም አመሰግናለሁ። በሌላ ጊዜ ያገኛችኋለሁ። ሰላም ዋሉ።